ወአሊሂ።
كرام
ሻሃችን ከማንኛውም አባት የበለጡ።
እስኪ እናስታውሰው የቂያማ ዕለት አምሳያ የሌለው ትልቁ ጫጫታ፣ ሰው ግራ ሲጋባ በማሸሩ ቦታ ጭንቀት ሴት አለ እንደዚያን ቀለታ፣ እረፍት የለው ፋታ ክፉ ስራ ይሰራ ወአሊሂ ኪራሚል በረራ።
እዚህ ተቀዮም ላይና ተቦታው ላይ ስናጣቸው በጣም ነው።
اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام البررة. اللهم صل على زين
እንደው እነዚህ ሰዎች ተያዙ የተጨበጡ ሲሉኝ ለአላህ ሽኩር እያልኩ ሶላት ሰገድኩ።
صاحب الشفاعة وآله كرام البررة.
ጥሩምባ ሲነፋ በጀሊል ትእዛዝን ከቀብሩ ቆሞ ሁሉም ሲፋዘዝ፣ የሰራውን ስራ የልፋት ደሞዝ ሁሉም ከአላህ ፊት ሊከፈል ሲጓዝ፣ ከኸይረኞች አርገን ጌታችን አደሮ ወአሊሂ።
ዲናችንን እስቲግፋር እያደረግን እንመለስ።
ሰላም ጤና ስጥልኝ። የተከበራችሁ የፕሮግራማችን ተከታታዮች፣ በአሁን ሰዓት የምገኘው የወሎ መንገድ ላይ ነው። ከአሁን ቀደም በዚህ መስመር የሄድኩት ስለ ልማት ለማውራት ነበር፣ ደሴ እንዴት እየተለወጠች እንደነበረ ለማለት ነበር። በአሁን ሰዓት ግን የሚሄደው ሀዘን ለመድረስ ነው። ይህም ምንድን ነው? በሃይማኖቶች መካከል መቻቻልን ያስተምሩ የነበሩ፣ አንድነትን ይሰብኩ የነበሩ ሼክ ኑር በአሸባሪዎች ጥይት ተገለዋል እና በጣም በጣም የሚያሳዝን ነው። በተለይ እንደዚህ አይነት ነገር በኢትዮጵያችን ውስጥ በተለይ ደግሞ ወሎ የምታውቅበት አይደለምና እጅግ በጣም ልብ የሚሰብር ዜና ነው። ስለዚህም አሁን ሄጄ ቤተሰቦችን ማናገር እፈልጋለሁ፣ ሀዘኔን መግለጽ እፈልጋለሁ። ከዛ ውጭም ደግሞ በዚህ ጉዳይ ላይ እስቲ አንዳንድ እንደምታዎችን፣ አካባቢ ማህበረሰብ ምን ይላል፣ ማናቸው ሼክ ኑር የመሳሰሉትን አካባቢ ማህበረሰብ ለማነጋገር እሞክራለሁ። መንገዳችን ላይ እያየን እናልፋለን። ተከተሉኝ።
محمد صاحب الشفاعة الكبرى وآله كرام البررة. اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام البررة.
እስኪ እናስታውሰው የቂያማ ዕለት አምሳያ የሌለው ትልቁ ጫጫታ፣ ሰው ግራ ሲጋባ በማሸሩ ቦታ ጭንቀት ሴት አለ እንደዚያን ቀለታ፣ እረፍት የለው ፋታ ክፉ ስራ ይሰራ ወአሊሂ ኪራሚል በረራ።
اللهم صل على زين الحضراء.
ሰላም የተከበራችሁ የፕሮግራማችን ተከታታዮች፣ በአሁኑ ሰዓት የምገኘው ደሴ የሸዋበር መውጫ ፊት ለፊት ያለው መስጊድ ነው። ሼክ ኑር ኢማም እዚህ መስጊድ ነበር ያገለግሉ የነበሩት። እንደው ያረፉትም እዚች ዝቅ ብሎ ያለበት ቦታ ነውና ድንኳን ተጥሏል፣ ባለቤትየውም አሉና ቤተሰብን የሰፈሩ ሰው በሙሉ የሚለውን ለማነጋገር እሳቸው ጋር መግባቴ ነው። ተከተሉኝ። በአሁኑ ሰዓት የምንገኘው የሼክ ኑር ኢማም ቤት ውስጥ ነው። ባለቤታቸው እዚህ አሉ። እስቲ ስለ ተከበሩት ሼህ እንደው አንዳንድ ነገር ቢያስረዱን፣ እንደው ማን ናቸው ሼህ ኢማም? ከዛ በተጨማሪ ደግሞ አንዳንድ ነገሮችን ስለነበረው ሁኔታም ልንጠይቃቸው ቀርበናል እና በዚህ አጋጣሚ ባለቤታቸው በዚህ በከባድ ሀዘን ላይም ሆነው ስለተፈጠረው ሁኔታ ስለ ባለቤታቸውም ሊያስረዱን ስለፈቀዱ በጣም በጣም አድርጌ አመሰግናለሁ። እሺ፣ እንደው ስለ ሼክ ትንሽ ቢያስረዱን፣ ምን አይነት ባል ነበሩ? እስቲ ቢነግሩን።
በጣም ጥሩ ናቸው። ለቤተሰቦቻቸውም ጥሩ ናቸው፣ ለልጆቻቸውም ጥሩ ናቸው፣ ለእኔም ጥሩ ናቸው። በጣም ጥሩ አኽላቅ ያላቸው የዲን ሰው ናቸው።
በአካባቢውስ ማህበረሰብ ዘንድ በሃይማኖታቸው በመቻቻል አስተማሪ ናቸው ይባላልና እንደው ስለሱ ቢገልጹልን።
አዎ ያስተምራሉ። አንድ እንሁን፣ እንስማማ እያሉ ነው የሚያስተምሩት። ሌላ የሚያስተምሩን ነገር የላቸውም። ሁልጊዜም አንድ እንሁን፣ አውፍ እንባባል ብለው ነው የሚያስተምሩት። በየሁሉም ቦታ በየቀረቡበት የሚያስተምሩት ይሄንን ነው። ሌላ ነገር የላቸውም። ተማናቸውም ጠብ የላቸው፣ ምን የላቸው። ይኸው በአክራሪ ሙስሊም እንዲህ አደረገን። ሲመጡ ተታች ጠብቀው በጨለማይቱ ላይ ገደሏቸው። እሶ ወደቁን የተከትዬ ብሮጥ አልደረስኩባቸውም። ተመለስኩ።
ይሄን አይነት ማስፈራሪያ ግን ብዙ ጊዜ ይደርሳችሁ ነበር በእሳቸው ላይ?
በሳቸው ላይ ደረሰብኝም ብለው አይነግሩኝም። ይሄም ነው ብለው አይሉም። ግን የውጩ ሰው እንደው ተጠንቀቁ ባያቸው በጨለማ ማይውጡ ምናምን ትሉኝ፣ ኧረ ሻሃችን እንደዚህ ይሏሉ ወይንስ ጠብ አለ ወይ ነው እነዚህስ ሰዎች ጋር ተጣልተዋል ወይ ትላቸው፣ እኔ ጠብ የለኝም፣ ተማሩ፣ እንማር፣ እስቲግፋር አርጉ ነው እንጂ ሌላ የለኝም። በመስጊድም በሁሉም የምናገረው ይሄ ነው እንጂ ሌላ እኔ ተማን ጋር ጠብ አለኝ ሁሉ ያስተማርኩት ልጅ ሁሉ ያገለገልኩት አባቱንማ አገልግዬ ነው፣ ልጆችንም አገልግዬ ነው። ማን ጋር ማን በክፉ ያስበኛል እኔን የሚል ቃላት እንጂ የሚተነፍሱት አዎ ከሌ እንዲህ ብሎኛል፣ ከሌ ይገለኛል የሚል አላማ የላቸውም። ዲናችንን እስቲግፋር እያደረግን እንመለስ፣ ይሄ የአክራሪ ኑሮ ጥሩ አይደለም ብለው ትምህርት በሚሰጡበት በዚህ ነው እንጂ ሌላ ምንም የሚደርሱባቸው የለም፣ የሚያደርጉት ነገር የለም። ይሄንን ብለው ትምህርት ስለሰጧቸው ይሄ እንዴት ተነቃብን፣ እንዴት ታወቀብን፣ ሁለተኛ በኢልማቸው አይነኳቸውም። ተተከራከሩም ተቀረቡላቸው አይረቷቸውም። ይረቷቸዋል እንጂ አይረቱም፣ አይመልሱም። እነሱ የምንድን ናቸው? የጥቅም ሰው ናቸው፣ የገንዘብ ሰው ናቸው። እንማር፣ ቶብቱ፣ ወደ ዲናችን፣ ወደ አባታችን፣ ወደ ጥንቱ ዲን እንመለስ፣ ወጣት እንመለስ። ምን ይሰራላችኋል? ይሄ ዲን ነው የሚጠቅመው፣ ገንዘብ አይጠቅምም። ምን ይሆናችኋል ነው እንጂ ሌላ የሚያዳርሳቸው ነገር አንድም የለ፣ በዲናቸው ብቻ።
ህግ አስከባሪው አካል ከህዝቡ ጋር በመተባበር ይኸው በኮቴ በኮቴ አሯሩጦ ይዟቸዋል። ዛሬ በዜናም ተነግሯል፣ እስር ቤት ገብተዋል። እንደው ይህን ሲሰሙ ምን ስሜት ተሰማዎት?
በጣም ደስ ብሎኛል። በጣም መንግስትንም በጣም ደስ ብሎኛል። ተፖሊሶችም ሌት ተቀን ሩጠው ታግለው እንደኛ ሁነው ህዝቡም ተጎናቸው ሁኖ ተባብሮ እኔ በሙሉ የኢትዮጵያን ህዝብ እወዳለሁ፣ እወዳቸዋለሁ። መንግስትም ይኸው ተባብሮ አይገቡ ገብቶ ስለያዘልኝ በጣም ደስታ፣ ከፍ ያለ ደስታ ነው የተሰማኝ። እንደሞቱም አልቆጠርኩት። ቃፍ ስተቃባለው ሙስሊሙም ክርስቲያኑም በጣም አስደስቶኛል። ተደስቻለሁ። እንደሞቱብኝም ልጆችም ከንቱ ሆኖ እንደቀሩም አልቆጠርኩትም። አለኝ ለካ ህዝብ አለኝ ወገን ብዬ በጣም ደስተኛ ሁኔ ነው ያለሁት።
እንግዲህ በጣም በጣም አድርገን እናመሰግናለን። እርሶም አላህ ያጽናኖት። ትልቁ አጽናኛ አላህ ነው። እንግዲህ ደግሞ በሌላ ጊዜም እንገናኛለን ብዬ አስባለሁ። በጣም አመሰግናለሁ እናቴ።
መርሐባ፣ እኔም አመሰግናለሁ። በረካ ሁኑልኝ። እናንተንም አላህ ያቆይልኝ። በጣም አመሰግናለሁ።
አላህ ይስጥልን።
እሺ፣ አላህ ይስጥልኝ። በረካ ሁኑልኝ።
ክቡራን ታዳሚዎቼ እንግዲህ እንዳያችሁት ነው፣ ከባድ ጊዜ ነው። ወጣ ብለን ደግሞ ይህንን ቦታ አደጋውን ሼክ ላይ ያደረሱበትን ቦታ ወጣ ብዬ አሳያችኋለሁ። እንግዲህ ብዙም ልል አልፈልግም። እሳቸው እናት ብዙ ተናግረዋል። ትልቅ ከባዱን ነገር እሳቸው የተናገሩ ይመስለኛል። እንግዲህ ወጣ ብለን ደግሞ ሌሎች ቦታዎች አሳያችኋለሁ። ተከተሉኝ።
محمد صاحب الشفاعة الكبرى وآله كرام البررة. اللهم صل على زين الحضرة محمد صاحب الشفاعة
እንዳያሸርቱት
እሺ፣ እሺ።
الكبرى وآله كرام البررة.
እስኪ እናስታውሰው።
እዚች አካባቢ ነው ማለት ነው።
ይኸውልህ በቃ ይሄ ነው። ቻት እዚህ ላይ ነው የወደቁት፣ እዚህ ላይ ነው። ይኸውልህ እች ናት።
እዚች አካባቢ ነው
አዎ አዎ፣ እሳቸው በወደቁበት ነው።
እሳቸው በወደቁበት ነው የሞቱት ማለት ነው።
አንድ ጊዜ ብቻ ሻችን ገደሉ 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 እንደፈራሁ ገደሉ እየተላቸው ጃሃዲያ ነው አሉ። ጠጣሉ። አበቃ። ምንም መልስ የለ። ተዛ ወዲያ መልስ የለም፣ መልስ የለም። ሐኪም ቤትም ትሄዱ ያው እዚሁ ነው የወጣው ሩሃቸው። ህዝቡ አሁን እየተዋጋቸው ነው፣ እያዋገዛቸው ነው። ግን እነሱ መንግስትም ትኩረቱን ይሄን ታልቀጠለ ማናቸውም ነገር ይሄንን ቀጥሎ ታርግሎ እነዚህን ሰዎች ታላስ ወገዴ ለመንግስትም ለህብረተሰቡም ለዲኑም ጣር ናቸው።
ክቡራን የፕሮግራማችን ተከታታዮች እንግዲህ እንደሰማችሁት ነው። ምንም የሚጨመር ነገር የለውም። በጣም ልብ የሚነካ ነው። እሳቸው እንዳሉት የ70 ዓመት አዛውንትን እዚህ ጋር የቆምንባት ቦታ ላይ በኢሰብአዊ በሆነ ሁኔታ ነፍስ ማጥፋት ምን አይነት አክራሪነት እንደሆነ መገመት ትችላላችሁ። ይሄንን ነው መታገል ያለብን፣ እንደ ማህበረሰብ መጠየፍ ያለብን፣ እንደ ሀገርም ደግሞ በአንድ ተነስተን ልንታገለው የሚገባ። እንግዲህ ቦታው በጣም ጨለመ። ስለዚህ ነገ ደግሞ በብርሃን ተመልሼ መጥቼ ቦታውንም አሳያችኋለሁ። ስለ ታላቁን የሸዋ በር ያለው መስጊድንም አሳያችኋለሁ። ሼህ ያገለግሉበት የነበረው እውነቴን ነው። በጣም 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 ያዘንኩበት ጉዳይ ነውና ከዚህ በላይ መናገር አልችልም። አመሰግናለሁ።
ጀምር ሁሉም ስንሰራ ወአሊሂ ኪራሚል በረራ።
اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام البررة. اللهم صل على زين الحضراء محمد صاحب الشفاعة الكبرى وآله كرام البررة.
እስኪ እናስታውሰው የቂያማ ዕለት አምሳያ የሌለው።
የፕሮግራማችን ተከታታዮች፣ በአሁን ሰዓት የምገኘው የደሴው የሸዋበር መውጫ ያለው ታላቁ መስጂድ ነው። በስተቀኝ በኩል ደግሞ የምትመለከቱት ድንኳን ለሼህ ኑር ኢማም ሀዘን ላይ ሀዘንተኞች የተሰበሰቡበት ድንኳን ነው። ትናንትና ማታ እንደደረስኩኝ ደሴ የሼህ ኑር ኢማም ባለቤትን አግኝቼ አነጋግሬ ነበር ስለወደቁት ባለቤታቸው እና አሁን ደግሞ ጨልሞ ነበርና በትናንትናው ዕለት እስቲ ደግሞ በብርሃን ቦታውን እንመልከተው። የአካባቢ ማህበረሰብ ደግሞ አንድ ሁለት ሰው እስቲ አነጋግሬ ስለሳቸው ጠይቃለሁ ብያለሁ። ተከተሉኝ። አሁን የቆምኩባት ቦታ ነው የ70 ዓመት አዛውንቱ ስለ ሰላም ስለ ፍቅር ያስተምሩ የነበሩት ሼህ ኑር የተገደሉት። እንደው ለክቸው ነበርና አሁን 20 ሜትር ነው፣ ማለትም 20 እርምጃ ነው ከሸዋበር መስጊድ ያሉበት ቦታ ወይንም ከመኖሪያ ቤታቸው 25 እርምጃ ነው። እዚህ መካከል መታለፊያ ላይ ነው እንግዲህ በጨለማ ጠብቀው አሸባሪዎች ሼህ ኑርን የገደሏቸው። ለማንኛውም ግን የአካባቢ ማህበረሰብ ምን ይላል፣ ልጆቻቸውስ ምን ይላሉ? እነሱን አሁን ላነጋግር ነው ወደ ቤታቸው እየመጣሉትና ተከተሉኝ። እስቲ መጀመሪያ ስምሽ?
ስሜ ነጃት ኑሩ ይባላል። የሼህ ኑሩ ኢማም ልጅ ነኝ። ሼሃችን ከማንኛውም አባት የበለጡ ከምንም በላይ አባቴን እወዳለሁ። አባቴ ሰውን እንዳከብር የሚያስተምሩኝ፣ ከህብረተሰቡ ጋር ጥሩ ግንኙነት እንዲኖረኝ የሚያስተምሩኝ ጥሩ አባት ነበሩ።
ስለዛች ቀን ልውሰድሽና የት ነበርሽ በዛች ሰዓት የአሸባሪዎች ጥይት ድምፅ ስትሰሚ?
እኔ በዛን ሰዓት እዚህ ሀገር አልነበርኩም፣ ጅዳ ነበርኩ። አባትሽ በጥይት ተመትተዋል ብለውኝ ነው ወደዚህ የመጣሁት። አገኛቸዋለሁ ብዬ ባለመኖሬ እጅግ በጣም አባቴን
ማነሳው ግን ምንድን ነው እንደ በእሳቸው ላይ የደረሰውን ሀዘን ተከትሎ የአሸባሪዎችን ጥቃት የደሴና ዙሪያው ምን የኮምቦልቻ በሀይቅ በሁሉም ቦታ ላይ እኛ ሁላችን ሼህ ኑር ኢማም ነን፣ የእሳቸው ድምፅ አይጠፋም፣ እንደርስላቸዋለን፣ ቁጭት አለን ብሎ ህዝቡ ግልብጥ ብሎ ወጥቷል። ከዚህም ባለፈ ከሀገር ውጭም ብዙ ኢትዮጵያኖች ቁጣቸውን እያሰሙ ነው ያሉትና ያንን ስታይ ስትሰሚስ ምንድን ነው የተሰማሽ?
እጅግ በጣም በአባቴ መሞት ባዝን የዓለም ሕዝብ፣ የኢትዮጵያ ሕዝብ፣ ሙስሊሙም ክርስቲያኑም እንደሚወዳቸው በሳቸው መሞት ሁሉም ሀዘኑን ስለገለጸ ከምንም በላይ ተደስቻለሁ፣ ተጽናንቻለሁ።
እስቲ ስምህንና ያቺ መጥፎዋ ቀን እንዴት እንደነበረች ብትገልጽልን።
እሺ፣ ስሜ ከድር መሐመድ ይባላል። ያቺ ቀን ለእኔ በጣም አስደንጋጭና አሳዛኝ ቀን ነች። በእውነቱ በጣም የምወዳቸውንና የማከብራቸውን እጅግ በጣም ታላቅ ሰው ነው ያሳጣችኝ። ያቺ ቀን ለእኔ ትልቅ የሀዘን ድባብ ነው በእኔ ላይ ያሳረፈችብኝ።
የት ነበርክ አንተ በዛ ሰዓት? እንዴት ነበር የነበረው ሁኔታ?
በዛን ጊዜ የሐሙስ ከሚስ የበርዘንጅ ዱዓ በመስጊድ ውስጥ ከእሳቸውም ጋር እሳቸውም ባሉበት ዱዓ እያደረግን ነበረ። እሳቸው ጾመኛ ነበሩ። ከዛ በኋላ የኢሻ ሶላት ሰግደን ዳቦ የዱዓ ዳቦ ተቀብለው ወደ ቤታቸው የኢሻን ሶላት ሰግደው 2 ሰዓት ከሩብ ገደማ ወደ ቤታቸው በሚሄዱበት ሰዓት የጥይት ጩኸት ድምፅ ሰማሁኝ መስጊድ ውስጥ ሆኜ። ከዛ ወደ ጥይቱ ጩኸት እየሮጥኩ መጣሁኝ። ከዛ ልጆቻቸውና ባለቤታቸው አባታችንን ገደሏቸው፣ አባታችንን ገደሏቸው፣ የሀገር ያለህ ድረሱልን፣ ጩኸት እያሰሙ ነበረ። ከዛ በኋላ መሬት ወድቋል። እሳቸው ከመሬት በማንሳት ወደ ሆስፒታል ለመውሰድ ሞከርኩኝ፣ ግን እሳቸው መጀመሪያውኑ ነበር ህይወታቸው ያለፈው። እሳቸው በጣም እጅግ ትሁት፣ ደግ አባት፣ አስተማሪ፣ አዛኝ፣ ድሀ ሀብታም የማይሉ፣ እስላም ክርስቲያን የማይሉ እጅግ በጣም ደግ አባት ነው ያሳጡን። በአረመኔያዊ ጭካኔ ነው።
ኢማም ከተፈጠሩበት ጊዜ እስከሚሞቱ ድረስ በዓላማቸውና በሃይማኖታቸው አንዲት የመርፌ ቀዳዳ ታህል ዘንበል የማይሉ ሰው ናቸው። አንዲት በገንዘቡም ሆነ በቃላትም ሆነ በምንም ተዓላማቸው በስተቀርና የተፈጠሩበት ጠባያቸው ከምንም ለምንም ወደዛም ወደዚህም የማይሄድ ቀጥተኛ መንገድና እስከሚሞቱ ድረስ አንድ ቀን እንኳ ዞር ብለው የማያውቁ ሰው ናቸው። ስለዚህ ሌትንም ቀንም በመስጂድ እሱ ሆኖ ቂርአት በማቅራትና ሃይማኖትን ከማስተማር በስተቀር አንዲትም ቦታ ላይ በሌላ በኩል ወይንም ዱንያ በመፈለግ ወይንም አንዳይ ነገር በመስራት አንዲት ነገር ሲሰሩና ዘንበል ብሎ አይታወቁም። ለተፈጠሩበት ዓላማ ለአኺራቸው ብቻ የሚያስቡና ዲነል እስላም ለማስተማር እንጂ ሌላ አንድ ነገር የምናውቃቸው የለም። በይህ ነው እሳቸው የምናውቃቸው። እኛ ሁላችንም ይኸው ነው ዓላማው። እንግዲህ ቤታቸው ልጆቹ መውጫና መግቢያ ላይ አእምሯቸው ልጆቹ ምንጊዜም ሲወጡና ሲገቡ አእምሯቸው እንዲቆስል የተደረገ ድርጊት ነው እደጃፋቸው ላይ የተገደሉት። በቃ ይሄ ለነፍሳችን ይኸው አንድ ላይ ጎረቤት ነን፣ አንድ ላይ ነው የምንኖረው። ይህ አሁን ስገባና ስወጣ ይህንን ባየሁ ቁጥር አእምሮ እንደቆሰለ ነው ያለሁት፣ እንኳንስ ቤተሰቡ ቀርቶ።
ህዝብ የአባታችንን ነፍሰ ገዳይ መንግስት ጋር ሁኖ በአንድ ሁኖ እንዲያስይዝልን፣ እንዲነገርልን፣ እንዲጠቁምልን ብቻ ነው የምፈልገው። አባታችንን ነጥቀውናል። አባታችንን ቀምተውናል። አባታችንን በገንዘብ ተገዝተው ባጭር አስቀርተውብናል። አባታችንን እንደወጡ ሳይመልሱ አባታችንን አሳጥተውናል። አባታችን የሴት ልጆች አባት ናቸው። አባታችን ለሃይማኖታቸው የሚሞቱ፣ አባታችን በጀግንነት የሚታወቁ፣ በሀገራቸው በልማት የቆሙ ስለሆኑ እንዲያስይዝልን ብቻ ነው የምፈልገው። አባታችንን አስቀርተውብናል። አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር።
ስለ መቻቻል፣ ስለ ፍቅር፣ እንደገና ስለ ልማት፣ ስለ ማንኛቸውም ነገር ወደፊት ስለ አዘላለቃችን በደህና እንድንዘልቅ ወይንም መጥፎ አመራር ይዘን እንዳንዘልቅ ደህና አመራር ይዘን እንደምንዘልቅ ነበር የሚያስተምሩን።
ሼህ ኑሩ ያለ ደሞዝ ምንም ነገር ቤት የሚበሉት የሚጠጡት የሌላቸው ለመስጊድ አገልጋይ የሚሆኑ ቅድሚያ ሊሰጣቸው የሚገባ ሰው ናቸው እኮ። በህብረተሰቡም ያ አመኔታ ስላለ ነው መስዋዕት ድረስ ሊሆኑ የቻሉት ማለት ነው።
አሉ አሸባሪዎች አሉ፣ የገንዘብ በቁጥርም ናቸው። አብዛኛውን ለማስፈጀት ለመፈጀት የሚያመጧቸው በገንዘብ ይሄን አድርጉ እያሉ ተሸዋ ድረስ ተባቴ ድረስ አምጥተዋል። ተባቴ ድረስ ለገንዘብ ጥቅም ይሄን አድርጉ፣ ይሄን ረብሹ በማለት። እኔ ግን መንግስት ለኒህ ለሰዎች ምክር ሰጠ፣ ምክር ሰጠ፣ ምክር ሰጠ፣ ሊመለሱ አልቻሉ። ምንድን ነው አንድ ሁለቱ ቢቆነጠጡ በጣም ደስ ይለኛል። አክራሮች ላይ ሁለቱ ቢቆነጡ ቀክ ይላል። አልፈራም፣ አልፈራም። ለምን ሀቅ የያዘና ውሸት የያዘ አንድ አይደለም፣ እርምጃው አንድ አይደለም። አሁን ደሜ ፈሷል በዚሁ በመስጊድ ውስጥ ደሜ ፈሷል በዚሁ በመስጊድ ውስጥ በድንጋይ በውረራ መተውኛል።
ማለት እንዴት መቼ
ባለፈው አሁን የዛሬ ሁለት የተሰፋው ይሄ በድንጋይ ወረራው ነው።
እዚህ ጋር የተሰፉት በድንጋይ ነው የተመቱት?
በድንጋይ ነው አለ ቁስሉ አልወጣም። አሁን 2 ወሩ ነው። ዛሬ አርብ 2 ወሩ ነው። ግንቦት 16 ቀን ነው የተመታሁት። ቁስሉ እንኳ አሁን ትንሽ ያው እዚህ ላይ ክሩም አለመውጣት አለ፣ ትንሽ ትንሽ ይሰማኛል እንጂ አሁን ወደ ማዳኑ ላይ ነኝ ይላሉ። እና ሼህ ኑሩ ኢማም አሉ አልሞቱም፣ ግን ለቤተሰብ ትንሽ እዚህ ተቀዩም ላይና ተቦታው ላይ ስናጣቸው በጣም ነው እንጂ ሌላም የለም።
እዚሁ መስጊዱ መተላለፊያችሁ መንገድ ላይ መሆኑስ መውደቃቸው ሁሌ ቦታውን ስታዩት እንዴት ነው?
በጣም ነው እንትን የሚለኝ፣ በጣም ነው እዚህ ቦታ ላይ ሳይ እንደው ወደ መኪና መንገድ በላይ ለመምጣት እንደው በጣም ይቀፈኛል። መቀመጫቸው እዛ ዳዋ የሚሰጡበትም ያንን በዛ ዞሬ ነው የምገባው። ያንን ለማየት እንደው በጣም ነው የሚከብደኝ። ፎቶውንም ሳየው ነው ወላሂ።
ጠቅላላ የገጠር የከተማው በየክፍለ ሀገሩ ያለው ህዝብ ተቃጥሎ ተናዶ አሁን ደግሞ ተያዙ የተባለ ጊዜ ደስታ በየቤቱ ልልታው ሌላ ቀልጧል። ወላሂ ነው የምላችሁ። እኔ ራሴ ለጌታ ስንት ጊዜ ነው የሰገድኩት። እንደው እነዚህ ሰዎች ተያዙ የተጨበጡ ሲሉኝ ለአላህ ሽኩር እያልኩ ሶላት ሰገድኩ። ለጌታ ምስጋና ማለት ነው። ልብ በል ግን አልሐምዱሊላህ መንግስት በወሰደ የቆራጥ እርምጃ አድኖ በማቅረቡ በጣም ነው የምናመሰግነው። ከፍተኛ ምስጋና ለመንግስትም እናቀርባለን። ይህም በመስራቱ ተደፋፍኖ ቀርቶ ቢሆን ግን ህዝቡ በመንግስትም ላይ እምነት አይኖረውም ነው። አሁን ቆራጥ እርምጃ በመውሰዱ በመንግስት ላይ ሁላችንም ክንዳችን አንስተን ተጎኑ እንቆማለን።
ስሜ ሸምሰዲን ኑሩ ይባላል። ለሸህ ኑሩ ልጃቸው ነው።
ስንተኛ ልጃቸው ነህ አንተ?
ሶስተኛ።
ሶስተኛ ልጃቸው ነህ።
ለእኔ ያው ሁሉ ነገር ማለት ናቸው። እሱ አባቴ ብቻ አይደሉም፣ ሁሉም ነገር ናቸው።
እንደሰማሁት ከሆነ ከአሁን ቀደም አንተንም በስለት እንደወጉ ሰምቼ ነበርና ይህ ነገር እውነት ነው?
አዎ ነው።
መቼ ነው ይሄ ድርጊት የሆነው?
ግንቦት 21 ነው።
የእሳቸው ልጅ መሆን ጋር የተያያዘ ነገር ነበረው?
ያው እሱን ነበር ያሰበው። መስጊድ ውስጥ እየዛተ እያቀሩ እሱ ይዝታል። ያንን ሂጄ ስጠይቀው እኪሱ አስሬ ይገባል። ሌላ ነገር ፈርተ ከሆነ ደውል አልኩት። እኔ ስልክ የሚያወጣ መስሎኝ እንደዛ ብዬው ተነጋግረን ስመለስ አውጥቶ ወጋኝ። ሲወጋኝ ጓደኛዬ ሲያይ ደግሞ እሱም ሲገባ እሱም ምንም ወቅም።
ስለት ይዞ ወደ መስጊድ የመጣው ሼህን ለመውጋት ነበር ማለት ነው?
አዎ ለመውጋት ነበር። እኔን ወቅቶ ያሳደሩ መስጊድ ውስጥ ነው። መስጊድ ውስጥ አሳድረው ለሊት ነው የሰደዱ። ማንም የሚባል በረሃ ላይ ነው የተያዘው። አሁን በእስር ቤት ይገኛል።
መንግስት የአባታችንን ገዳይ እንዳገኘልን ሁሉ አባታችንን ሊያስገድሉ የተነሳሱ ኃይሎች ሁሉም በግልጽ እንዲታዩልን፣ ህዝብ እንዲያውቃቸውና ማን እንደላካቸው ገዳዮቹን ህዝብ በቴሌቪዥን ህዝብ እንዲያውቃቸው፣ የ70 ዓመት አዛውንትን በራቸው ላይ በመግደላቸው ከገዳዩ ይልቅ ከኋላ ሆኖ ይህንን ነገር የሚያሰራውን ክፍል የኢትዮጵያ ህዝብ በቴሌቪዥንም ሆነ በሬዲዮ ከነምስላቸው እንዲያያቸው እማጸናለሁ።
ክቡራን የፕሮግራማችን ተከታታዮች፣ እንዲህ አይነት አባትን ነው እንግዲህ በአሸባሪዎች ጥቃት የተገደሉት። የሃይማኖት አባት ናቸው። መቻቻልን ያስተማሩ ናቸው። ፍቅርን ያስተማሩ ናቸው። የዚህን አካባቢ ወጣት በሙሉ እንደው ያሳደጉ ናቸው። የአካባቢ ወጣቶች ያንን የሚናገሩት። ከዛ በላይ ደግሞ አባትም ናቸው። ለዚህ ቤተሰብም አባት ነው የጎደለው። ነገር ግን እህታችን እንዳለችው ዋናው ነገር ምንድን ነው? ከዚህ ከግድያው ጀርባ ያለው የጽንፈኝነትን ሀሳብ የሚያራምዱትን ወገኖች ሁላችንም እሱ ላይ ነው ልንረባረብ የሚገባው። ያንን ነው መታገል ያለብን። ምክንያቱም የመጨረሻ ጭካኔ ያየ ነው እንግዲህ የ70 ዓመት አዛውንት ለዘመናት ካገለገሉበት መስጊዳቸው በራፍ ላይ ነው የገደሏቸው። ከዚህ በላይ አረመኔነት የለም እና ይህንን ኃይል ነው መታገል ያለብን ብዬ አስባለሁ። አመሰግናለሁ።
በስሙን ጀምር ሁሉን ስንሰራ ወአሊሂ ኪራሚል በረራ።
የፕሮግራማችን ተከታታዮች እንግዲህ በአሁን ሰዓት ደሴን ለቅቄ አዲስ አበባ መግቢያ ላይ ደርሻለሁ። የሼክ ኑር ኢማምን ቤተሰብ ሀዘን ጥየቃ ነበር። በጣም በጣም የከበደኝ ጉዳይ አለ። እሱ ምንድን ነው? የኛ አባት የ70 ዓመት አባት እንደ ጥፋትና እንደ ወንጀል የታየባቸው መቻቻልን በማስተማራቸው፣ ለዲኔ እቆማለሁ፣ ለሃይማኖቴ እቆማለሁ፣ በገንዘብ አልገዛም በማለታቸው የኛ አባት ልጆቻቸው የሚመላለሱበት ቤታቸው በራፉ ላይ ከመስጊዳቸው ደጃፍ በአሸባሪዎች ተገለዋል። ባለቤትየውም ሆነ ልጆቻቸው ያነሱት ነጥብ ነበር። ይህ ምንድን ነው? ከቅጥረኛው ነፍሰ ገዳይ ጀርባ ያለው ኔትወርክ መበጠስ አለበት። ማለትም ይሄ የአሸባሪው የጽንፈኛው የዋሃቢስት የሽብር መረብ መበጣጠስ አለበት የሚል ነበረ። እንዲያውም ደጋግሞ እነሱ ሲያነሱት ለምርመራው ጉዳይ ቅርበት ያላቸው የመረጃ ሰዎችን ማነጋገር ችዬ ነበር። ይሄ አንድ ተራ የግድያ ወንጀል አልነበረም። በጣም የተቀናጁበት አሸባሪዎቹ፣ ጽንፈኛ ሃይማኖተኞቹ፣ አክራሪ ዋሃቢስቶቹ ተቀናጅተው የሰሩበት ነው። አንድ ምሳሌ ልስጣችሁ። ቅጥረኛው ነፍሰ ገዳይ ገዝተው ያመጡት ከየት ነው ታውቃላችሁ? ከጂንካ ነው። እታች ደቡብ ከሐመሮች ሀገር ከዛ ነው ይዘውት ያመጡት። አምጥተውም ሽጉጥና ጩቤ ነው የሰጡት። በዚህ ሽጉጥ ይህን አባት ድፋቸው፣ ሽጉጡ እምቢ ቢል በፈረንጅኛዋ plan B እንደሚሉት ሽጉጥ እምቢ ካለ ግን በዚህ ጩቤ ሰካባቸው ተብሎ ሽጉጥና ጩቤ ነው የሰጡት። ከጂንካ ድረስ ነው፣ ከጂንካ እስከ ደሴ ነው ኔትወርኩን አስፍተው ይንቀሳቀሱ የነበሩት። በጣም የሚገርመው አሁን በውጭ እየወጡ እንደ ጀግና የሚያወሩ ሰዎች አያያዛቸው ሲነገረኝ እገሌ ነው እገሌ ነው ያለ እርስ በርሳቸው እየተጠቋቆሙ፣ እንዲያውም አንዳንዶቹ የተያዙት እየደወሉላቸው ና ቤት እጠብቅሃለሁ እየተባለ እቤት ሲመጣ ነው በፖሊስ የሚይዛቸው የነበረው። እንደዚህ አይነት ሰዎች ናቸው፣ ተራ አማተሮች። ጠቅላይ ሚኒስትር የተናገሩት አለ፣ የእኛዎቹ አሸባሪዎች አማተሮች ናቸው ያሉበት። ያለበለዚያማ እነዚህ ሰዎች መያዝ ስላልፈለጉ እኮ ነው ከጂንካ ድረስ ነፍሰ ገዳይ ይዘው የመጡት። ነፍሰ ገዳይ ከጂንካ ከመጎተት ደሴ ላይ እነሱ ያደርጉትም ነበር። እንዲህ አይነት ሰዎች ናቸው። ነገር ግን ይሄ አደገኛው መረብ ከጫፍ እስከ ጫፍ የዘረጉት መረብ መበጣጠስ አለበት። እነዚህ ሰዎች ደግሞ ሲያመጡ ሼክ ኑር ኢማም ብቻ ለማስገደልም አልነበረም። እንዳለኝ መረጃ ከሆነ ከሼክ ኑር ኢማም ጋር አራት ሰዎች ለማስገደል ነበር ያመጡት። ስለዚህ ማወቅ ያለብን አንድ ተራ ወንጀል አይደለም ነው። አንድነት ፓርቲ ደሴ ላይ በጠራው ሰላማዊ ሰልፍ ላይ ከሁሉ ያዘንኩት ደግሞ እውነቴን ለመናገር የታላቁ የህዝብ የምክር ቤት አባል የሆኑት የአንድነት ፓርቲ ተወካዩ አቶ ግርማ በቦታው ተገኝተው ነበርና እሳቸው በተገኙበት ቦታ ላይ ድራማ ነው በሚባልበት ሰዓት አቶ ግርማ ሰይፉ ረግጠው መሄድ ነበረባቸው ብዬ አምናለሁ። አቶ ግርማ ሰይፉን የኔ እንደራሴ የሆነ ተናገርልኝ ብሎ ወደ ፓርላማ የላካቸው፣ ወደ ህዝብ ምክር ቤት የላካቸው ህዝብ እሱ መናቅ ይመስለኛል። ምክንያቱም አቶ ግርማ ሰይፉ ባሉበት እሳቸው በመሩ ሰልፍ ላይ ነው የሼክ ኑር ኢማም ግድያ ድራማ ነው እየተባለ ሲቀለድበት የነበረው። የሰማያዊ ፓርቲ እንዳየነው አንድነት ፓርቲንም the same አይነት አካሄድ አይተናል ደሴ ላይ። እውነት ነው የምለው መጠንቀቅ አለብን። አንደኛ ህገ መንግስታችን አይፈቅድም ፖለቲካና ሃይማኖት መቀላቀል። ደግሞ በተሞክሯችን አይተናል እኮ ሃይማኖትና ፖለቲካ የቀላቀሉት ሀገሮች እነ ሲሪያ ምን እየሆኑ ነው ያሉት? እነ ግብጽ ምን እየሆኑ ነው ያሉት? ያቺን አይነት ኢትዮጵያ ነው እዚህ ሀገር ላይ መመስረት የምንፈልገው? እምቢ ልንል ይገባል። አሁን ቀዩ መስመር አልፋችኋል። ሃይማኖትና ፖለቲካን አታቀላቅሉብን ልንል ይገባል። ሃይማኖት ቦታ አለው፣ ፖለቲካም ደግሞ የራሱን የቻለ ቦታ አለው። እዚህ ነገር ላይ እንደ ህዝብም እምቢ ልንል ይገባል፣ ልንቆጣ ይገባል። ችን ውስጥ ይሄን አይነት አሸባሪነት አደጋው ተጋርጦ እያለ የግንቦት ሰባትና ሌሎች ተላላኪዎች ከኤርትራ መንግስት 500,000 ዶላር ተቀብለው ይኸው ለሽብር እንደሚንቀሳቀሱ ዶክተር ብርሃኑ ነጋ በስልክ ያደረጉትን ንግግር በየኢንተርኔቱ እያዳመጠ ባለበት ሰዓት የግብጽ ፖለቲከኞች ኢትዮጵያን ካላመስናት በአመፅ ካልታመሰች በስተቀር ህዳሴ ግድቧን አታቆምም ብለው በሚንቀሳቀሱበት ሰዓት ምን ማለት ነው? የጸረ ሽብርተኝነት ህጉ ይነሳ ብሎ መነቃነቅ። እዚህ ነገር ላይ እውነቴን ነው የምላችሁ ብዥታ ሊፈጠር አይገባም። እንደ ኢትዮጵያዊ ልክ አይደላችሁም ልንል ይገባል። ሽብርተኝነት አደጋ ነው፣ ለእያንዳንዳችን አደጋ ነው። ለ70 ዓመቱ ለሙስሊሙ አባት ያልተመለሰ ኃይል ማንም ላይ ሊመለስ አይችልም። መጨረሻ ላይ የማነሳው ምንድን ነው፣ በ social media ው በፌስቡክ ሳይቀር እየተበተነ ያለ ነገር አለ። ይሄ ድምጻችን ይሰማ የሚል እንቅስቃሴ። የሚያሳዝነው ይሄ እንቅስቃሴን የሚያራግቡ ሰዎች ናቸው የሼክ ኑር ኢማምን የዛሬ ሳምንት የቀበርናቸውን አባት ድራማ ነው እያሉ እያላገጡበት የሚገኙት። አዎ ለነዚህ ለአሸባሪዎች ወይም ያንን ለሚያቀነቅኑት ሰዎች ድራማ ሊመስላቸው ይችል ይሆናል። ምናልባት ግራና ቀኝ ሁለትና ሶስት ሰዎች እየገደሉ ስለሆነ ለነሱ እንደ ድራማ ቆጥሮት ሊሆን ይችላል። ለሼክ ኑር ኢማም ቤተሰብ ግን ድራማ አይደለም፣ አባት ነው የተገደለው። ያቺ እናት የምታለቅሰው ትንሿ ልጇ እንደዛ እየተንሰቀሰቀች አባት ስለ አባቷ ሞት የምትናገረው ድራማ ስለሆነ አይደለም። የሞተ አባት አለ፣ የቀበረችው አባት አለ፣ ድጋሚ የማይመለስ በጣም ልብ የሚነካ ነገር ነው። አንድ ነገር መናገር እፈልጋለሁ። ድምጻችን ይሰማ ሲባል የምን ድምጽ ነው የምናወራው? የምናወራው ድምጽ ሼህ ኑር ኢማምን መስጊዳቸው ደጃፍ ከቤታቸው 25 እርምጃ እልፍ እንዳሉ የሚደፋው ከሆነ መስማት ብቻ አይደለም፣ አይተነዋል። ነገር ግን እንደ ማህበረሰብ ተጸይፈነዋል። ለዚህም ነው ከከሚሴ ሳይቀር፣ ከኮምቦልቻ ሳይቀር በእያንዳንዱ ከተማ ኢትዮጵያዊ እየወጣ እየተቆጣ ያለው። ለዛሬው በዚህ ልቋጨው። ቤነኝ ከ EthiopiaFirst.com website።